በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ስም የከበረ ሰላምታዬን አቀርባለሁ። እንደምን አላችሁ? የአባ መጣ የዩቲዩብ ቻናል ቤተሰቦች፣ በዚህ ዩቲዩብ ቻናል የሚለቀቀውን የቅዱሳንን ገድል ታሪክ የምታደምጡ የምትሰሙ ሁሉ በልዑል እግዚአብሔር ስም የከበረ ሰላምታዬን በድጋሚ አቀርባለሁ። ምናልባት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ share በማድረግ የቅዱሳንን ታሪክ እንወቅ፣ የቅዱሳንን ታሪክ ገድል እንማር፣ በማወቃችንም ከበረከታቸው እንካፈል ዘንድ የአምላካችን ፈቃዱ ይሁንና ቻናሉን subscribe፣ share እንድታደርጉ ነው ከወዲሁ የምጠይቃችሁ። እስኪ ዛሬ ደግሞ በምን መጥቻለሁ መሰላችሁ? እስካሁን ያው በንባብ ነው የማቀርብላችሁ የየቀኑን ስንክሳር። ዛሬ ደግሞ እስኪ ብዙ ጊዜ ምን ይባላል፣ እንዲያውም ከሺህ ቃላት ይልቅ አንድ ስዕል ይበልጥ ነገሮችን የመግለጽ የማጉላት ኃይል አለው ተብሎ ይነገራል። እና ዛሬ እስኪ በስዕል አድኖ ነው የመጣሁት እኔ። እዚህ እንግዲህ የምትመለከቷቸው አንድ ሁለት ያክል ስዕል አድኖዎችን እንመለከታለን። በመጀመሪያ የምንመለከተው እንግዲህ እንደምትመለከቱት ከዚህ በዚህ በኩል ገበሬዎች ቁጭ ብለዋል። በዚህ በኩል ዝንጀሮዎች አሉ። ከመሃል ደግሞ አባታችን አቡነ ዮሴፍ የላስታው ጻድቅ፣ የላሊበላው ጻድቅ አባታችን አቡነ ዮሴፍ ናቸው። እኒህ ጻድቅ እንግዲህ በጣም በሚገርም ሁኔታ ሰውና ሰውን ማስታረቅ በሚቸግርበት ዓለም የሚሰማን የሚያገናዝብን ሰው፣ ማሰብ፣ መስማት፣ መናገር ወይም ሀሳብን መቀያየር የሚችልን ሰው ማስታረቅ በከበደበት ዓለም ውስጥ ጻድቁ አባታችን አቡነ ዮሴፍ ዝንጀሮና ሰውን አስታርቀዋል። እንግዲህ ጥንተ ነገሩ እንደምን ነው ሲባል ቅዱስ አባታችን አቡነ ዮሴፍ ለአገልግሎት ለስብከተ ወንጌል በሚንቀሳቀሱበት ሰዓት አንድ ገበሬ ከማሳው ዳር ቁጭ ብሎ ሲያለቅስ ያገኙታል ይላል። በዚህ ሰዓት አባታችን አቡነ ዮሴፍ ምን አሉት? እንዲህ ማሳው አምሮልሃል፣ አዝመራህም ያምራል፣ እሸቱም ደርሷል። አንተ ግን ከማሳ ዳር ቁጭ ብለህ ምን ያስለቅሳል ብለው ይጠይቁታል። ገበሬውም በተራው ምን አላቸው? እኔ የማለቅሰውማ ዛሬ እናቴ ሞታለች፣ ነገር ግን እናቴን መቅበር አልቻልኩም። ለምን ቢባል ደግሞ እዚህ አካባቢ የምንኖር ገበሬዎች አዝመራችን በተራ ነው የምንጠብቀው። ዝንጀሮ በዚህ አካባቢ ስላለ አዝመራውን ስለሚያጠፋብን በተራ ነው የምንጠብቅ። ስለዚህ ዛሬ ደግሞ የኔ ተራ ነው። ስለዚህ እናቴን ልቅበር እንኳ ብላቸው እዚህ ተረኛ ሆኖ የሚቆምልኝ አላገኘውም። ስለዚህ እናቴን መቅበር ስላልቻልኩ ነው ማለቅስ ይላቸዋል። ጻድቁ አባታችን አቡነ ዮሴፍ ሂድ፣ እኔ ዛሬ ተራውን እጠብቅልሃለሁ፣ ያንተን ተራ እኔ እጠብቅልሃለሁ፣ ሂድ እናትህን ቀብረህ ና ይሉታል። ገበሬውም ወደ ቀብሩ ሄዶ እናቱን ቀብሮ ተመልሶ ሲመጣ አዝመራውን ዙሪያውን ዝንጀሮዎች ከበው ይንጫጫሉ፣ ይጮሃሉ። አቡነ ዮሴፍ አባታችን ከማሳው መሃል ቁጭ ብለዋል። ገበሬውም እንደመጣ አባታችን መልሰው ገበሬውን ወደ ሰፈር ላኩት። ሂድ ሂድና የአካባቢውን ገበሬዎች ሰብስበህ ይዘሃቸው ና። እዛ የተሰበሰቡትን ዝንጀሮዎችንም ወደ ጫካ ላኳቸውና በጫካ ውስጥ አንድም ዝንጀሮ እንዳይቀር ሁላችሁም ተሰባስባችሁ ኑ ብለው ይዘዋቸው መጡ። ዝንጀሮውም የተላከውን ነገር ጓደኞቹን የአካባቢውን አውሬ ዝንጀሮ ጠርቶ መጣ። ገበሬዎችም መጡ። ስለዚህ በሁለታችሁ መካከል እርቅ መፈጸም አለበት። እስከ መቼ ድረስ እንዲህ ትኖራላችሁ? በማለት ቃል አጋቧቸው። ቃሉ ምንድነው? ገበሬዎችን በመጀመሪያ ደረጃ እናንተ ዝንጀሮዎችን የገበሬውን አዝመራ ላትነቁ ቃል ትገባላችሁ። ገበሬዎችም አዝመራችሁ በደረሰ ሰዓት አዝመራችሁን ዋና ዋናውን ታጭዳላችሁ። ከዋናው የሚተርፈው ይህ መቃረም ቃርሚያ የሚባል አለ፣ በገጠር ቃርሚያ ይባላል። እና የተረፈውን ተልከስክሶ ተሰባብሮ ወይም በቆሎም ከሆነ ተፈልፍሎ፣ ባቄላም ከሆነ ሽምብራም ከሆነ ከዛ ፈሶ የቀረው ግን እንዳትለቅሙባቸው ቃል ግቡላቸው አሏቸው። ገበሬዎችም እኛ ማሳችን አሽቶ ደርቆ እስክናጭድ ድረስ አይንኩብን እንጂ እኛ ቃርሚያውን አንለቅምም አሏቸው። ዝንጀሮዎችም እንዲሁ ቃርሚያውን ካልነካችሁብን እኛም የእናንተን ማሳ እጃችሁን እናንተ ሳትሰዱ ሳታጭዱ በፍጹም አንነካም ብለው ሁለቱን ያስታረቁበት፣ ገበሬና ዝንጀሮውን ያስታረቁበት የአባታችን የአቡነ ዮሴፍን ስዕል አድኖ ነው ከዚህ ላይ የምትመለከቱት። እንግዲህ እግዚአብሔር በቅዱሳኑ ላይ ድንቅ ነው ያለው ቅዱስ ዳዊት እዚህ ላይ ነው። እግዚአብሔር በቅዱሳኑ ላይ አድሮ የማይሰራው ድንቅ ነገር የለም። አዎ፣ ይህን ያደረገ እግዚአብሔር አምላክ ስሙ የተባረከ ይሁን። የአባቶቻችን የማስታረቅ መንፈስ ዛሬም ባለነው በሀገራችን ላይ ለተፈጠረው ችግር እንደዚህ በእውነትና በጽድቅ በእግዚአብሔር ቃል የሚያስታርቁ አባቶቻችን ያብዛልን። የአባታችን የአቡነ ዮሴፍ ረድኤት በረከት በሁላችን ላይ ይደር። ቀጥለን ደግሞ የምናየው ብፁዕ ወቅዱስ አባታችን አቡነ ቀውስጦስ ናቸው። እኒህ ጻድቅ እንግዲህ በገድላቸው በትሩፋታቸው የተመሰከረላቸው ደግ ጻድቅ ናቸው። አባታችን አቡነ ቀውስጦስ ደግሞ ለጸሎት በሚንቀሳቀሱበት አካባቢ አጋንንትን በብዛት ሲርመሰመሱ ይመለከቷቸዋል ይላል። በዚህ ሰዓት መቼስ አጋንንት ስራቸው አንድና አንድ ነው፣ እሱም ጥፋት ብቻ ነው። የሰውን ልጅ ከህይወት ሞትን ማስወደድ፣ ከገነት ገሃነመ እሳትን ማስወደድ፣ መልካም እያስመሰሉ መራራውን እያጣፈጡ እያሳዩ እያስመሰሉ የሰው ልጅ ወደ ገደል መስደድ ነው አይደለ? የአጋንንት ስራቸው ይሄ ብቻ ነው። ሰይጣን ማለት በነገራችን ላይ ጽኑ ባላንጋራ ማለት ነው። ሰይጣን ማለት ጽኑ ባላንጋራ፣ በጣም ከባድ የሆነ ጠላት እንደማለት ነው። እና አቡነ ቀውስጦስ አጋንንት በአካባቢው እንደ አሸን ሲፈሉ ሲያዩአቸው ወደ ፈጣሪያቸው ጸለዩ። እባክህ ጌታዬ ሆይ፣ እኒህን የሰው ልጆችን ወደ ስህተት መንገድ የሚጠሩ አጋንንትን እባክህን ጌታ ሆይ ከዚህ አካባቢ አጥፋቸው። እስኪ እንደ አቡነ ገብረ መንፈስ ቅዱስ ነጎድጓድን ስጠኝና፣ አቡነ ገብረ መንፈስ ቅዱስ በነጎድጓድ ብዙ አጋንንትን አጭደዋል አይደለ? ስለዚህ ያን ጸጋ ስጠኝና እኔም የዚህን አካባቢ አጋንንት ላጥፋ አሉ። እግዚአብሔር አምላክ እሳት ከሰማይ አወርዶላቸው በምትመለከቱት መልኩ 47,300 አጋንንትን በዚህ እሳት አቃጥሎላቸዋል። ሰውን ወደ ስህተት፣ ሰውን ወደ ክፉ ነገር ሲመሩ የነበሩ አጋንንት በዚህ መልኩ የተቃጠሉበት ስዕል አድኖ የምትመለከቱት የአባታችን የአቡነ ቀውስጦስ ስዕል አድኖ ነውና እግዚአብሔር አምላክ ከቅዱሳኑ ረድኤት በረከት ይክፈለን። የአባታችን የአቡነ ዮሴፍ፣ የአባታችን የአቡነ ቀውስጦስ ረድኤት በረከት በሀገራችን በኢትዮጵያ በሕዝቦቿም ላይ ይደር። ለነበረን ቆይታ የልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።